የ North America ኢቫሱ የዚህ ዓመት ኮንፈረንስ ትኩረት ማስታወቂያው ላይ አይታችሁት እንደሆነ የዚህ ዓመት የኮንፈረንስ ትኩረት ስለ አምልኮ ነው። ዮሐንስ ወንጌል ምዕራፍ 4 ነው የትኩረታቸው አቅጣጫ። በየዓመቱ focus ይመርጣሉ እና የዚህ ዓመት focus እግዚአብሔር በልባቸው ያስቀመጠው focus በእውነትና በመንፈስ እግዚአብሔርን ማምለክ የሚል ነው። Worship God in spirit and in truth የሚል ነው ዋና እንትናቸው። የሚንቀሳቀሱት በተለያዩ state ኦች እየዞሩ በኮንፈረንሶች የሚያካሂዱት እግዚአብሔርን በመንፈስና በእውነት ማምለክ በሚል ነው። ስለዚህ ከአምልኮ ጋር የተያያዘ ነበር የሰሞኑ የኮንፈረንሳችን ዋና ሀሳብ። የእኔም ዋና የማቀርበው መልእክት ዛሬና በሚመጡት ጥቂት ጊዜያት ስለ አምልኮ ሕይወት ይሆናል እና የምናገርበት ርዕስ የአምልኮ ሕይወት በሚል ነው። ዛሬ አንዳንድ ዋና ዋና ነገሮች ልሰጣችሁ እሞክራለሁ። ከዛ ነገና ከነገ ወዲያ ደግሞ እናጠናክረዋለን። እግዚአብሔር ያስተምረናል ብዬ አምናለሁ። ማስታወሻ ለምትይዙ ሰዎች የትምህርታችን ዋና መሰረት የሚሆኑ የመጽሐፍ ቅዱስ ክፍሎች አሉ። እርግጥ በመጽሐፍ ቅዱስ ውስጥ ስለ አምልኮ እግዚአብሔር የሚያስተምረንን አንዳንድ ጥቅሶች እየጠቃቀስን እንማራለን። ግን ዋና መመስረቻ ክፍሎቻችን ልንገራችሁ። ዋና ትምህርታችን የሚመሰረተው በሁለት ትልልቅ የመጽሐፍ ቅዱስ ፓሴጆች ላይ ነው። አንደኛው ሮሜ ምዕራፍ 12 ነው። እሱን እናየዋለን ሰሞኑን። ሮሜ ምዕራፍ 12፣ ሮሜ ምዕራፍ 12 ሁላችሁ እንደምታውቁት የአምልኮ ምዕራፍ ነው። እሱ ነው አንዱ እንትናችን። ስለ አምልኮ፣ ስለ አዲስ ኪዳን አምልኮ፣ ስለ እውነተኛ አምልኮ፣ ስለ አምልኮ ሕይወት የሚናገር ክፍል ስለሆነ ሮሜ 12 አንዱ ክፍላችን ሲሆን፣ በሌላ ደግሞ በኩል የምንመሰረትበት ሌላው የአዲስ ኪዳን ክፍል ዕብራውያን 12 እና 13 ይሆናል። ዕብራውያን ምዕራፍ 12 እና ምዕራፍ 13፣ እነኚህ ምዕራፎች ዋና base ኣችን ይሆናሉ። ከዛ ተነስተን ስለ አምልኮ ሕይወት አንዳንድ ነገር እንነጋገራለን። ዛሬ ለመነሻ እንዲሆነን ከዕብራውያን 12 ላይ አንብቤ ብጀምር ደስ ይለኛል። መጽሐፍ ቅዱስ ይዛችሁ እንደሆነ የመጨረሻው ቁጥር እናነብና እንጀምራለን። ዕብራውያን ምዕራፍ 12፣ ዕብራውያን ምዕራፍ 12 ቁጥር 28 እና ቁጥር 29 ማለት ነው። እሱን አንብበን አጭር ጸሎት አድርገን ከዛ ዋና ዋና ነገሮች አካፍላችኋለሁ። ቃል ከመሰበኩ በፊት ቅዱስ መጽሐፍ ሲነበብ ሰው ሲቆም ደስ ይለኛል። እኔ ለቃሉ ክብር ማለት ነው እና ቆም ብለን እግዚአብሔር ቃልህን እናከብራለን በሚል sense ማለት ነው፣ ዝም ብለን ሳይሆን። ምዕራፍ 12 ቁጥር 28 ዕብራውያን እንደዚህ ይላል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። ደግሜ ላንብበው። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው። አምልኮ ጸጋ ይጠይቃል ወገኖች። የምናመልክበትን ጸጋ ምን እናድርግ? እንያዝና እግዚአብሔር ጸጋ እንዲሰጠን አጭር ጸሎት ጸልየን ከዛ በኋላ አንዳንድ ሀሳቦች አካፍላችኋለሁ። ልባችንን ከፍተን በእግዚአብሔር ፊት እግዚአብሔር እንዲናገረን በሚመጡ ጥቂት ደቂቃዎች ውስጥ እግዚአብሔር አምላክ ራሱ እንዲናገረን እንዲያስተምረን እኔ ዋና ጸሎት የጸለይኩትን ልንገራችሁ። እግዚአብሔር ስለ አምልኮ ያለንን አስተሳሰብ revolutionize እንዲያደርግ ነው። ይሄ ነው የልቤ ጥማት። ይሄ ነው። እግዚአብሔር ስለ አምልኮ ያለንን አስተሳሰብ፣ ስለ አምልኮ የምናስበውን አስተሳሰብ እንዲለውጠው፣ እንዲቀይረው፣ shift እንድናደርግ ማለት ነው። I think እንደዚህ አይነት ኮንፈረንሶች የሚረዱ ለዚህ ነው። እንደዚህ አይነት ኮንፈረንሶች ምናልባት አንድ ነገር ላይ focus ስለምናደርግ የእግዚአብሔር መንፈስ ይመጣና shift እንድናደርግ፣ አስተሳሰባችን shift እንዲያደርግ እግዚአብሔር ይረዳናል ብዬ አስባለሁ። እና ከተገኘን አይቀር፣ በዚህ ምሽት በእግዚአብሔር ፊት ከሆነ አይቀር ልባችንን ከፍተን እስቲ እግዚአብሔር በሕይወቴ የሆነ shift እንዲያመጣ እፈልጋለሁ የምትሉ ሰዎች ጸጋ ጠይቁት ወገኖች። This is what I want to do in my life። የምፈልገው ነገር ይሄ ነው። እግዚአብሔር ባለሁበት እንዲያስኬደኝ አልፈልግም። በምንም አይነት ክርስትና ባለንበት ከረገጠን it's very dangerous። እግዚአብሔር ሲያወጣን፣ አቅጣጫ ሲያስቀይረን፣ refresh ሲያደርገን፣ አንዳንድ ነገሮቻችን ላይ አብዮት ሲያካሂድባቸው ጥሩ ነው ወገኖች። እና ፍቀዱ፣ ራሳችሁን ልባችሁን ክፈቱ። እግዚአብሔር የሚነቀል ነገር ካለ ከልባችን ላይ፣ ከአእምሯችን ላይ፣ ከአስተሳሰባችን ላይ ይንቀለው። ይሄ ነው ወገኖች። Even ሃይማኖታዊ ቢሆንም እንኳን፣ የሃይማኖት መልክ ቢሆንም እንኳን ለእግዚአብሔር የማይሆን፣ ኢየሱስ ክርስቶስ የማይደሰትበት፣ የእግዚአብሔር መንፈስ የሌለበትን ነገር እግዚአብሔር ይንቀለው እና ወደ አዲስ ነገር እግዚአብሔር shift እንዲያደርገን እንጸልያለን። ክብር ላንተ ይሁን ጌታችን ሆይ፣ የዳነው ላንተ ክብር ነው። ሰው የሆነው ላንተ ክብር ነው። ጌታ እግዚአብሔር ሆይ እናመሰግንሃለን። ለእኛ ሌላ ህይወት የለንም። ለእኔ ህይወት ክርስቶስ ነው ተብሎ እንደተጻፈ ለእኛ ህይወታችን አንተ ነህ ጌታ ኢየሱስ ሆይ። ሰው የሆነው አንተን ካገኘን በኋላ ነው። ቆሻሻችንን አጥበህልናል። ሰላማችንን አብዝተህልናል። መንግስትህን አውርሰህናል። ልጆቼ ብለህናል። እኛም ልጆችህ ሆነናል። ይሄ አይገባንም ነበር ጌታ። ይሄ ለእኛ ትልቅ ክብር ነው። ልጅነታችን ድንቅ ነው ጌታ። እናመሰግንሃለን፣ እናከብርሃለን። በጸጋ ስላዳንከን እናመሰግንሃለን። ቀንበራችንን ስለሰበርክልን፣ ያሰረንን ሰንሰለት ስለበጠስከው እናመሰግንሃለን። ስላዳንከን። አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ እንዳለ ጌታ ኢየሱስ የምትሰራ አምላክ ስለሆንክ፣ ሕያው የሆንክ፣ ሲጠሩ የምትሰማ፣ የምትሰራ፣ ነፋስን የምታነፍስ፣ ሕዝብህን የምታነቃቃ፣ የሰውን ሕይወት የምትለውጥ፣ መንግስትህን የምታሰፋ፣ የጨለማውን ግዛት የምትመታ፣ የሰራዊት አምላክ፣ የምትሰራ፣ የማታርፍ፣ ትጉ የሆንክ አምላክ እናመሰግንሃለን። በዚህ ጉባኤ ላይ ስራህን እንድትሰራ እንሾምሃለን። ልባችንን እንከፍትልሃለን። የቃልህን ደጆች እንድታበራልን እንድትከፍትልን እንለምንሃለን። ካሰረን ሰንሰለት ከማናቸውም አይነት ከማትወደው ስርዓት እንድታወጣን እንለምንሃለን። ጌታ እግዚአብሔር ሆይ፣ እኔ ባሪያህ እንደ ሁልጊዜው ቃልህን ለማስተማር የበቃው ሰው አይደለም። የራሴ የሆነ ችሎታም ጥበብም የለኝም፣ እውቀትም የለኝም። በውስጣችሁ የሚኖረው ቅዱሱ ቅባት እሱ ያስተምራችኋል ተብሎ ተጽፏል። ያ ቅባትህ በመካከላችን ያስተምራል። ያ ቅዱስ መንፈስህ በመካከላችን ይምራ። የቃልህን ደጆች ክፈትልን፣ ኑ በእግዚአብሔር ብርሃን እንሂድ ተብሎ እንደተጻፈ የቃልህ ብርሃን በመካከላችን ፍንትው ብሎ ይብራል። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። የአምልኮ ሕይወት በሚመለከት እናንተ ሁላችሁ እንደምታውቁት፣ እዚህ የተሰበሰብን ሁላችን እንደምናውቀው እግዚአብሔር ለምንድን ነው ያዳነን? እግዚአብሔር ከእኛ ምንድን ነው የሚፈልገው ብዬ ብጠይቃችሁ ምንም መልስ እናውቀዋለን። እግዚአብሔር የመረጠን፣ ያዳነን፣ ልጆቹ ያደረገን እንድናመልከው የሚል መልስ እንደሆነ ደግሞ ልክ ነው። ለክርስቲያን አምልኮ ማለት ዝም ብሎ ከምናደርጋቸው ነገሮች መካከል አንዱ ሳይሆን አምልኮ ለክርስቲያን ስራችን ዋና የተጠራ ነው ለአምልኮ ነው። ይገርማል። ለአምልኮ ብቻ ነው። ምናልባት እግዚአብሔር ለማምለክ ነው የተጠራ ነው። ዋና ስራችን አምልኮ ነው። ለእግዚአብሔር ክብር እንድንኖር ነው የተጠራ ነው። ይሄ ሁላችን እናውቀዋለን። የሪሪ መዝሙር ነው የማስታውሰው። ትዝ ይላችሁ ከሆነ ቅርብ ጊዜ የዘመረችው፣ ቅርብ ጊዜ መሰለኝ፣ ስራዬን እሰራለሁ የሚል መዝሙር ትዝ ይላችሁ ከሆነ፣ ስራዬን እሰራለሁ ምናምን የሚል መዝሙር፣ ስራዬን እሰራለሁ፣ ስራዬን ጌታን ማምለክ ነው። እኛን ጥያቄ የምንጠይቅበት ማለት ነው። ስራችሁ ምንድን ነው? መልስ ሰጣችሁ እንደሆነ እንጃ፣ እኔ ከአንቺ ጋር ነኝ ብያለሁ። ስራችሁ ምንድን ነው? የእኔ ግን ጌታ ማምለክ ነው። Exactly ልክ ነው መጽሐፍ ቅዱስ የሚያስተምረው። ስራችን፣ ተግባራችን፣ ተልዕኳችን፣ እግዚአብሔር እንድናደርገው እንድንሰጠው የሚፈልገው ምላሻችን፣ የተጠራንበት ዋነኛ ነገራችን አምልኮ ነው። ከዋና ዋና ነገሮች መካከል አንዱ ሳይሆን ዋናው እሱ የሚያስፈልገው ጥቂት ወይም አንድ ነገር ነው ያለው እሱ ዋናው እሱ የተጠራንበት እሱ። የሰው ልጅ ዋና ዓላማ እግዚአብሔር አምልኮ ማለት ነው። የሰው ልጅ ዋና የህይወት ዓላማ፣ የሰው ልጅ ዋና የህይወት ግብ፣ የሰው ልጅ ዋና እግዚአብሔር የሰጠው ስራ እግዚአብሔር አምላክን አምልኮ ማለፍ ነው። ላሳያችሁ አንድ ነገር። ለምሳሌ እግዚአብሔር ሲፈጥር ፍጥረት ዓላማው ምን ነበር ብላችሁ አስባችሁ ታውቁ? እግዚአብሔር ለምን ፈጠረ ፍጥረት ዓለሙ? አንዳንድ ጊዜ ከእንቅልፋችሁ ካላባናችሁ ይሄ ጥያቄ ምናልባት አላሰብኩም እንጃ። ለምንድን ነው ፍጥረት የፈጠረው እግዚአብሔር? ይህ ሁሉ ፍጥረት ጫጫታ ሁካታ ምናምን እንዲያመጣ ብቻ ነው? ቤቱ ስለቀዘቀዘበት ነው እንዳንል ያልቀዘቀዘ ቤት ነው ለዘላለም ያለው እግዚአብሔር። ለምንድን ነው ፍጥረት የፈጠረው? እግዚአብሔር ፍጥረትን በሙሉ የፈጠረው ለአምልኮ፣ እንድናመልከው፣ እንድናከብረው፣ ለክብሩ እንድንሆን፣ ክብሩ እንድንናገር እግዚአብሔር ለመከበር ነው የፈጠረው። ይሄን አቋም መጽሐፍ ቅዱስ ለምን ተፈጠረ? ለአምልኮ ተፈጠረ። ፍጥረት እግዚአብሔር ለምን ፈጠረው? ለክብሩ ፈጠረው። እንኳን እኛን የሰው ልጆችን ጠቅላላ ፍጥረት ዓለሙን እንዲያከብረው ነው የፈጠረው። ይሄ እኮ እናንተ ራሳችሁ አንዳንድ ጊዜ ፍጥረት ቢያንስ ቢያንስ ሰሞኑን እንዳየን ቢያንስ ቢያንስ ፍጥረት ለእኛ እንዳልሆነ ግልጽ ነው። ቢያንስ ዋና እኛ አይደለንም። ቢያንስ ለእኛ እንዳልሆነ ይህ በጣም ምንም Bible ን ባትገልጡት ግልጽ ነው። ምንድን ነው? ዓለም በጣም ትልቅ ነው። ለእኛ ቢሆን በልካችን ነበር የሚሰፋው እግዚአብሔር። It's very vast። ሳይንቲስቶችም ግራ የሚጋቡበት አንዱ ነገር ይሄ ነው። Why is the universe so vast? ለምንድን ነው vast የሆነው? ይሄ እኮ እኛ እኮ መልሱን እናውቀዋለን፣ ግን ለሰው ግን እንዳልሆነ ግልጽ ነው። ምን ያደርግልናል? አሁን ናሳም እየጎተተ የሚያመጣው እንደምትሰሙት ፕላኔት 9 ነው ስንል 10 ይሆናል። በሚሊዮን የሚል ቋንቋ አይሰራም። Galaxy፣ Milky Way ምናምን የሚባለው ከዋክብት ለመቁጠር billions and billions ናቸው። ፀሐያት ብዙ ናቸው። በጣም ብዙ ፀሐዮች አሉ። ከዚች ፀሐይ በጣም የበለጡ በጣም ብዙ ከዋክብት አሉ። የምናያቸው ማናያቸው በየደቂቃው የሚወለዱ ብዙ ከዋክብት አሉ። መሬት እንዲያውም ትንሿ ፍጥረት ናት። በጣም ብዙ ትልልቅ huge፣ በጣም ብዙ ጋላክሲዎች ነገር አሉ። እኛ ለእኛ ምን ያደርግልናል? በብለን አንበላቸው በጣም billions ናቸው። ምን ይሰራል? ለእኛ አንዷ ፀሐይ እንኳን መከራ ብልጣ የለው። ፀሐያት ምን ያደርግልናል? አንዷ እንኳን ከበቂ በላይ ነው ለሰው ልጅ። ይሄ እኮ it's very clear። መጽሐፍ ቅዱስ መግለጥ የለባችሁም። ምናልባት ትምህርት እንደሆነ አዳዲሶችም ይሄ ነው። ይሄ እኮ በጣም ግልጽ ነው። ይሄ እኮ በጣም ግልጽ ነው። ከኛ በላይ ነው ማለት ትልልቅ ነው። ትልልቅ የሚለው ጋር እንደው ትልቅ የሚለውን ትልቅ ለማለት ነው እንጂ ከትልቅ በላይ ነው ፍጥረት። በጣም ትልቅ፣ ለእኛ በጣም ከልካችን በላይ ነው። እንትን ማለት ነው። ትንሽ ልጅ አላችሁ እንበል፣ ከዛ 6 ዓመት ነው እንበል። ከዛ ልብስ ቀይራለሁ ብሎ አንድ ቀን ወደ መኝታ ቤት ገባ እንበል። ራሴ ክፍል ገባው ብሎ ነበር የገባው እንበል። ተሳስቶ ግን የገባው አባዬ ክፍል ነው እንበል። ከዛ ጃኬት አወጣለሁ ብሎ closet ኡ ሲከፍተው የራሴን ጃኬት መዝዣ አወጣለሁ ብሎ ሲያስብ እኮ የ overwhelming ነው። ይህ እኮ ግልጽ ነው። ሲከፍተው ያውቀዋል። ሲከፍተው ካቦርድ ነው ያለው። ጫማው ትልልቅ ነው፣ ሱሪው ትልልቅ ነው። እዛ ውስጥ ያሉ ነገሮች ትልልቅ ናቸው። መልሱ ግልጽ ነው። የእኔ ቁም ሳጥን ነው ብሎ ግትር ማለት የለበትም። ዋናው እኔ ነኝ ልልበሰው አይባልም። ይሄ የአባዬ ቁም ሳጥን ነው ማለት ነው። ምክንያቱም vast ነው ሁሉ ነገር። እስቲ ፍጥረትን ክፈቷት እንደ ቁም ሳጥን። የሰው ልጅ እኮ እንደ ቁም ሳጥን ከፍቶ ቢያየው ፍጥረትን፣ ይሄ ሁሉ ተራራ፣ ይሄ ሁሉ ወንዝ፣ ይሄ ሁሉ ፀሐይ፣ ይሄ ሁሉ ከዋክብት፣ ይሄ ሁሉ ጋላክሲ ከፍተን ብናየው ትልልቅ ነው። ምንድን ነው መልሱ ያላችሁ ከሆነ ቁም ሳጥኑ የኛ ቁም ሳጥን አይደለም። ዳዊት ድሮ ገብቶታል። በመዝሙር 19 ላይ ሰማያት የእግዚአብሔርን ተናገሩት ምን ክብር ይናገራሉ፣ የእርሱን ስራ ያወራሉ። ሰማያት የተፈጠሩት ለእግዚአብሔር ነው። ምድር የተፈጠረችው ለእግዚአብሔር ነው። ፍጥረተ ዓለሙ የተፈጠረው በእኛ ልክ ሳይሆን በእግዚአብሔር ልክ ነው። ለእግዚአብሔር ክብር እንዲያመጣ ነው። ለሌላ ለትልቅ ነው የተሰራ ነው። ለሌላ ለትልቅ፣ ለሌላ ለትልቅ በልኩ ነው እንጂ የሰራው በልካችን አልሰራውም። ለምን? ፍጥረተ ዓለሙ በአጠቃላይ የእግዚአብሔርን ክብር እንዲያመጣ፣ እግዚአብሔርን እንዲያመልከው ነው እግዚአብሔር የፈጠረው። ሲፈጥር እግዚአብሔር ዓላማው አምልኮ ነው። ይሄ ነው። ፍጥረት እንዲያከብረው ነው። ሰማያት የእግዚአብሔር ክብር እንዲናገሩ ነው። የሰው ልጅም ሲፈጥረው እንደዛው ነው። የሰው ልጅ ሲፈጠር የሕይወት እስትንፋስን እፍ አለበት እግዚአብሔር። ዘፍጥረት ምዕራፍ 2። ለምን? ከእግዚአብሔር ጋር communicate እንዲያደርግ፣ እግዚአብሔርን እንዲወክል በአምሳሉ ፈጠረው፣ ለክብሩ እንዲሆን። I don't know የክትትል ትምህርት እያስተማርኳችሁ እንደሆነ፣ ግን በጣም የክትትል ከሆነ በጣም መከታተል ያለብን። This is very serious። ለምን ተፈጠረ? ለክብሩ። በአምሳሉ ለምን ፈጠረ? በአምሳሉ የፈጠረ ክብሩን እንድናበራ፣ ክብሩን እንድናንጸባርቅ፣ ክብር እንድናመጣ፣ የእግዚአብሔር ክብር በእኛ እንዲብለጨለጭ፣ እግዚአብሔር እንዲከበር፣ እግዚአብሔር እንዲታይ፣ እግዚአብሔር ክብር አምልኮ ለማምጣት ነው እግዚአብሔር የፈጠረው። በነገራችን ላይ መዳን ማለት እሱ ነው። መዳን ማለት ተሰብሮ የነበረው ምስል እየታደሰ ሲመጣ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ነው። ይህ መስተዋቱ ተከስክሶ ነበር። አሁን እግዚአብሔር መስተዋቱን እያደሰው ነው ይላል ሐዋርያው ጳውሎስ። ከክብር ወደ ክብር እያደሰው መጨረሻ ላይ እንደ መስተዋት ሙሉ ለሙሉ ሰማይ እንኳን ገብተን ሙሉ ለሙሉ የጌታን ክብር የምናንጸባርቅ እንሆናለን። እግዚአብሔር ለምን ፈጠረው የሰው ልጅ? የጌታን ክብር እንድናንጸባርቅ፣ እግዚአብሔርን እንድናመልክ፣ ለክብሩ እንድንሆን ነው። ለራሳችሁ አልተፈጠራችሁም፣ ለእግዚአብሔር ክብር የተፈጠራችሁ።
እዚህ purpose ውስጥ ሰው ሲገባ ነው ሰላም ማለት ወገኖች። ትልቁ ችግር የአባዬን ኮፍያ እኔ አደርጋለሁ ብሎ መታገል ነው። ትልቁ ችግር የአባዬን ጫማ እኔ አደርጋለሁ ብሎ መታገል ነው። ለእኛ አይደለም የተሰራው፣ ለእግዚአብሔር ነው። እዛ ጫማ ውስጥ ነው መግባት ያለበት እግዚአብሔር ነው። ማክበር ያለብን እኛ እግዚአብሔር ነው። የተፈጠርነው ለእግዚአብሔር ነው። Simple። ሮሜ ምዕራፍ 1 ቁጥር 21 አንብባችሁ ይሆናል። ሮሜ ምዕራፍ 1 አስደናቂ ምዕራፍ ነው። በነገራችን ላይ የፍጥረት ምዕራፍ፣ እግዚአብሔር ፈጠረ ይላል። እግዚአብሔር ፍጥረትን ፈጠረ። እግዚአብሔር ፍጥረትን የፈጠረው ባህሪው እንዲገለጥ ነው ይላል መጽሐፍ ቅዱስ። ባህሪውን ለመግለጽ፣ ማንነቱን ለመግለጽ፣ ክብሩን ለማሳየት እግዚአብሔር ፍጥረትን ፈጠረው። ሮሜ 1 አንብቡ ከፈለጋችሁ ቤታችሁ ገብታችሁ። እግዚአብሔር የማይታይ ክብሩ ባህሪው ምን እንደሆነ በግልጥ ለማሳየት፣ ለሰዎች በግልጥ ለማሳየት እግዚአብሔር ፍጥረትን ፈጠረ ይላል። አሁን ግን በሰው ልጆች ላይ የእግዚአብሔር ቁጣ እየተገለጠ ነው ይላል። አሁን right now የእግዚአብሔር ቁጣ በመገለጥ ላይ ይገኛል ይላል ምዕራፍ 1 ላይ። እግዚአብሔር ፍጥረትን ፈጠረ። ከፈጠረ በኋላ ግን እውነትን በአመፃ ስለከለከሉ በሰው ልጆች ላይ የእግዚአብሔር ቁጣ እየተገለጠ ነው ይላል። ለምን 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 ያለ እንደሆነ እግዚአብሔር ሁሉ ፍጥረት የፈጠረው እንዲያመልኩትና እንዲያመሰግኑት ሆኖ ሳለ፣ ቁጥር 21፣ እግዚአብሔርን ግን እንደ እግዚአብሔርነቱ ስላላመለኩትና ስላላመሰገኑት፣ እግዚአብሔርን እንደ እግዚአብሔር እንደ አምላክ እንዳወቁት መጠን፣ እንደገለጠው መጠን፣ በመገለጡ መጠን በፍጥረት ያሳያቸውን እግዚአብሔርን ስላላመለኩት ስላላመሰገኑት የእግዚአብሔር ቁጣ በመገለጥ ላይ ይገኛል። ከዓላማችን ውጭ ስለሆነ ሮሜ 1 እንዲያውም ፈጣሪውን ሳይሆን ፍጥረትን ስላመለኩ፣ ለፍጥረት ክብር ስለሰጡ፣ ለእግዚአብሔር ክብር ስላላመጡ የእግዚአብሔር ቁጣ በመገለጥ ላይ ይገኛል። እግዚአብሔር ይርዳ ወገኖች። እግዚአብሔር የሰራን የፈጠረን ልናመልከው ነው። ሲፈጠር አምልኮ ነው። እናንተ ታውቁታላችሁ። እኔ ይህን ብዙ አላቆያችሁ። ሲፈጥር እንድናመልከው ነው። ራሱን ሲገልጥ እንድናመልከው ነው። ልትጽፉ ትችላላችሁ። በእያንዳንዱ ቦታ እግዚአብሔር ራሱን ሲገልጥ ዕብራውያን 12 ይህንን ነው የሚያስተምረን፣ ጊዜ ስለሌለን እንጂ ዕብራውያን 12 እግዚአብሔር ተገለጠ ለእስራኤል ይለናል። እግዚአብሔር ለእስራኤል ተገለጠ። በጽዮን ተራራ ላይ፣ በዚያ ተራራ ላይ፣ በሚዳበሰው ተራራ ላይ በደመና በክብር ተገለጠ። እየተንቀጠቀጡ አመለኩት ይላል። በሚዳበስ ተራራ ላይ እግዚአብሔር ራሱን ገለጠ። ሙሴ ራሱ እጅግ እፈራለሁ እንቀጠቀጥማለሁ እስከሚል ድረስ የሚታየው የሚያስፈራ ነበር ይላል። እግዚአብሔር በተራራው ላይ ራሱን ገለጠ፣ ተንቀጥቀጠው አመለኩት። መገለጥ ለአምልኮ ነው። እሺ፣ መገለጥ ለእግዚአብሔር ራሱ ለምንድን ነው ግልጥ የሚያደርገው? እንድንፈራው፣ እንድናገለግለው፣ እንድናመልከው፣ እንድናከብረው ነው። አስበ ይሄ ራሱ ሲገልጥ ዕብራውያን 12 እሱ አመለኩት ይላል። እኛንም ገለጠልን። እኛን እንዲያውም የማይታየውን የጽዮንን ተራራ፣ የማይዳበሰውን የዘላለምን ሕይወት፣ የማይናወጥ መንግስት ገለጠልን። ስለዚህ በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ። የተሰራችሁት ለማምለክ ነው። እግዚአብሔር ራሱ የገለጠልንም እንድናመልከው ነው። የእኛን ዕዳ ግን ላሳያችሁ። ሌላው እኛ የአምልኮ ባለዕዳዎች ነን። ሁለት ጊዜ በመፈጠር፣ በመጀመሪያ በመፈጠር ግዴታ ነበረብን። ስናስቸግር በክርስቶስ ኢየሱስ እንደገና ፈጠረ። እንደገና የተፈጠራችሁ ስንት ናችሁ? እንደገና ተፈጠርን ነው የሚለው መጽሐፍ ቅዱስ። ክርስትና ምንድን ነው ያላችሁ እንደሆነ እንደገና መፈጠር ነው እንጂ መሻሻል አይደለም። We were reborn ነው የሆነው እንደገና። ኤፌሶን 2 ላይ ስታነቡ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድናደርግ በክርስቶስ ኢየሱስ ተፈጠርን። አዲስ ፍጥረት አለ። ዳግም ተወለደ። ጌታ ኢየሱስ ለኒቆዲሞስ እንደነገረው ዳግመኛ ተወለደ፣ አዲስ ፍጥረት ነው። ስለዚህ አንድ ጊዜ መጀመሪያ በስጋ ፈጥሮናል። እንደገና በመንፈስ በክርስቶስ እንደገና ወልዶናል። ሁለት ጊዜ ተፈጥረናል። ይህ እኮ በጣም የሚነዝር ነው አስባችሁት እንደሆነ። እንደገና ከማይጠፋ ዘር እንደገና ተወለደ። አሜን። አዲስ ፍጥረት ሆነ። መዳናችን እኮ በጣም የሚያንቀጠቅጠን ለዚህ ነው።
ድርጅት አስቀይሮን ቢሆን ኖሮ በጣም ያን ያህል ብዙ እንትን ያለ ጊዜ ከድርጅት ወደ ድርጅት ቀየረ ቢባል it's fine፣ ግን ያን ያህል በጣም እንትን አይደለም። ካቶሊክ ነበርኩ፣ ከዛ እንትን ሆንኩ። እንደዛ እኮ አይደለም ያደረገው እግዚአብሔር። ከድቅድቅ ጨለማ ወደሚደነቅ ብርሃን ጠራን። እንደገና ወለደን፣ አዲስ ሰው አረገን፣ አዲስ ሕይወት ሰጠን። እግዚአብሔር እንደገና ነው የፈጠረን። ክርስትና እንደገና መፈጠር ነው። አንተ የድሮ አይደለም። ጌታ ኢየሱስ ስንቀበል አዲስ ፍጥረት ሆነናል። አሮጌው ነገር ምን ሆኗል? ተናገሩታ። አልፎ፣ አሮጌው ነገር አልፎ ሁሉ አዲስ ሆኖ ማንም በክርስቶስ ቢሆን የተሻሻለ ካቶሊክ ነው የሚለው። ማንም አዲስ ፍጥረት ቢሆን፣ ማንም በክርስቶስ ቢሆን ምን አዲስ ፍጥረት። እግዚአብሔር አዲስ ፍጥረት አረገ። ድሮም ፈጠረን፣ እንደገና ፈጠረን። ለምን? ለምን ያለን እንደሆነ እንድናመልክ። እግዚአብሔር ለምን አዳነን? በጣም ብዙ ሰዎች የእግዚአብሔርን ዓላማ በጣም ያሳንሱታል። እግዚአብሔር ለምን አዳነን? ገሃነም ከሚባል እሳት ሊያወጣ ብሎ የሚያስቡ አሉ። ወጥተንስ ከዛ የእግረ መንገዱን ስራ ዋና ያደርጉታል። እሳት ፈርተው ይከተሏል። እንዴ፣ እግዚአብሔር ከእሳት ለማስመለጥ ብቻ ነው ያለ? I don't think so። መጽሐፍ ቅዱስን አስተምረን። ከእሳት አምልጠናል። በነገራችን ላይ ከሚያስፈራ እሳት ነው የወጣነው። ግን ከእሳት ማምለጣችን ዓላማ አይደለም። እግዚአብሔር ወደ ሆነ ነገር ማድረስ ነው እንጂ ከእሳት ማስመለጥ ብቻ አይደለም። እግዚአብሔር በንስር ክንፍ ተሸከምኳችሁና ይላል እስራኤል፣ ከዛ ከነዓን አገባችሁ አይልም። በንስር ክንፍ ተሸከምኳችሁና፣ ዘጸአት 19 አንብቡ። በንስር ክንፍ ተሸከምኳችሁና ዘጸአት ማስገብተን ከነዓን ማስገባት አይደለም ዋናው ዓላማው እግዚአብሔር። ከነዓን እግረ መንገድ ናት። በንስር ክንፍ ተሸከምኳችሁና ወደ ራሴ አመጣኋችሁ። እግዚአብሔር ምንድን ነው ያደረገው? ወደ ራሱ ነው ያመጣ። ለምንድን ነው ያዳነን? ከገሃነም ለማስመለጥ ብቻ? No። ለምንድን ነው ያዳነን? እንድናከብረው፣ እንድናመልከው፣ ለክብሩ ምስጋና እንድንሆን፣ አምላኪዎች እንድንሆን፣ እንድናከብረው ነው እግዚአብሔር ያዳነን። ይሄ ነው። የተለያዩ ጥቅሶች ብዙ መደርደር የለብኝም፣ ለእናንተ ታውቁታላችሁ። ያገለግለኝ ዘንድ፣ ያገለግለኝ ዘንድ፣ ከአንድ ቦታ ወደ አንድ ቦታ አሸጋግረው ዘንድ። እግዚአብሔር political freedom እየሰጠ አይደለም ለእስራኤል፣ ብዙዎች እንደሚያስቡ። የግብፅን colonialist ባርነት ቀንበር፣ political ቀንበር ሰብሮ ከዛ በኋላ ነፃ ሀገር እየመሰረተ አለ። ከዛ ላይ ነው ዓላማው። እነዚህ ሁሉ የእግረ መንገድ ናቸው። ከባርነት ወጥቶ ነፃ ህዝብ መሆን እግረ መንገድ ናቸው። ያገለግለኝ ዘንድ ህዝቤን ምን አለ? ልቀቅ። እግዚአብሔር ያዳነን እናገለግለው ዘንድ፣ እናከብረው ዘንድ፣ እናመልከው ዘንድ። አምልኮ ነው ስራችን ወገኖች። It's a very important thing። ዋና ስራችን አምልኮ፣ እንድናገለግለው ነው እግዚአብሔር ያዳነን፣ እንድናመልከው ነው እግዚአብሔር ያዳነን። ሁለተኛ የወለደን እንድናመልከው ነው። ይፈልጋል ያለው ማለት ነው ኢየሱስ። እግዚአብሔር ይፈልጋል፣ እንደዚህ አይነት አምላኪዎችን ይፈልጋል። ዮሐንስ 4 ይፈልጋል። እግዚአብሔር ምን ይፈልጋል? የሚያመልኩትን ይፈልጋል። እግዚአብሔር የሚያመልኩትን ይፈልጋል። በእውነትና በመንፈስ የሚያመልኩትን ይፈልጋል። እግዚአብሔር የሚፈልገው ይሄ ነው። እግዚአብሔር ፈልጎ ነው፣ ለራሱ ሕዝብ ፈልጎ ነው፣ አምልኮ ፈልጎ ነው፣ ለክብሩ ነው እግዚአብሔር የጠራ። ለእኛ ሳይሆን ለእርሱ ክብር ነው እግዚአብሔር የጠራ። እስካሁን ድረስ በጣም አልገባኝም ካላችሁ ግን የሚያስገቧችሁ ክፍሎች ልንገራችሁ። ሮሜ 12:1። ሮሜ 12፣ ከሮሜ 12 በፊት 11 ምዕራፍ ሮሜዎች አሉ። በምዕራፍ አስቀመጥናቸው እንጂ በምዕራፍ አይቀመጡም። ከምዕራፍ በላይ ናቸው። በ11ዱ ምዕራፎች እግዚአብሔር የሰራው ስራ ዝም የሚያሰኝ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ማን እንደነበር የሚነግራችሁ። እኔ ምንም ሰርግ አልሰጣችሁም እዚህ። ማን ነበርን ጥያቄ ካላችሁ 1፣ 2፣ 3ን ጠጡ። እኔ እንኳን ደህና ነበርኩ የሚሉ ሰዎች አሉ። ደህና የለም አንድስ እንኳ ብሎ ነው የሚዘጉ። ራሱ ማንም እንደ ሙት ነበር። በኃጢአታችንና በበደላችን ማንነቴን አውቃለሁ ካላችሁ አንድ ሁለት ሶስትን ውሰዱት። የእግዚአብሔር ቁጣ እየተገለጠ ነው። ፓጋኖቹ ፍጥረትን ስላመለኩ የቁጣ ልጆች እንደሆነ ይነግራል። ምን ነበር? ኃጢአተኞች ነበር። ከእግዚአብሔር የተለየ ነበር። የኃጢአት ደሞዝ ደግሞ ሞት ነው። መሞት ያለብን ነበር። ከእግዚአብሔር መለየት ያለብን ነበር። ጻድቅ የለም፣ አንድም የለም። ኃጢአተኞች ነበር። ቀጥታ ወደ ገሃነም የምንገባ የቁጣ ልጆች ነበር። ከዛ በኋላ በቃ ከዛ አራት አምስት ስድስት ስትሄዱ is the good news። አንድ ሁለት ሶስት is the bad news። Diagnosis ኡ ነው በሕክምና ቋንቋ። አልፎ አልፎ ስለምሰማ ነው እንጂ አላውቅም ብዙ። ምርመራ አንድ ሁለት ሶስት ተመርምረን ወደቅ፣ ተመርምረን በሽተኛ ሆነ። ከሶስት አጋማሽ በኋላ አራት ላይ እግዚአብሔር መድኃኒትን አመጣ። ኢየሱስ ክርስቶስን አመጣ። በጸጋው የምንጸድቅበትን ልጅን አመጣ። አራትና አምስት አስደናቂ good news ነው የሚነግራቸው። በጸጋ እንዲሁ በእምነት እግዚአብሔር በክርስቶስ አዳነ። በክርስቶስ ኢየሱስ እግዚአብሔር አዳነ። ፓኬጅ ነው። እርግጥ በጣም ብዙ ነው። በጣም የሚያስገርም ነው። ሰጠን ይላል የዘላለም ሕይወት። የዘላለም ሕይወት ሲሰጠን ያውም እንደ እንትን አይደለም፣ እንደ የሰራንበት የስራ ውጤት ሳይሆን፣ የሰራንበት የስራ ውጤት ቢሆን በጣም ብዙ አያስደንቅም። ምዕራፍ 4 ስትገቡ ደሞዝ አይደለም ይላችኋል። እግዚአብሔር የሰጠን የዘላለም ሕይወት ደሞዝ አይደለም። ደሞዝ አሁን ስትወስዱ በጣም ያስገርማችሁ ትገርሙ ይሆናል። አሁን paycheck ስትወስዱ "Oh my goodness" ምናምን ያላችሁ የምትወስዱ ሊስቁባችሁ ይችላሉ። ይሄ ምንም አይደለም፣ አይጨመርም እያልክ ነው የምትወስዱ። Thank you የምትለው ጡንቻህን ነው። ጡንቻህን የሰራው ራሱ የሰራው የስራ ውጤት ነው። ያን ያህል አያስገርምም። የስራ ውጤት አያስገርምም። የስራ ውጤት አያስገርምም። ስለዚህ የዘላለም ሕይወት የስራ ውጤት ቢሆን ኖሮ እንደዛ ነበር። ሌላ የለም እያለ ነበር የምንከተለው እግዚአብሔር። ምንም የሰራ የለም ብሎ እግዚአብሔር ደሞዝ ሳይሆን ጸጋ ሰጠን፣ እንዲሁ አፈሰሰብን። ጻድቃን አልነበርን፣ የሞትን ነበርን፣ ከእግዚአብሔር የተለየን ነበርን። ስላልሰ እግዚአብሔር እንዲሁ አሁን እኛ ምን በጣም እንደዚህ በጣም አክርር ያርጋችሁ፣ በጣም እንትን እያደረጋችሁ፣ በጣም የምትዘምሩት፣ እንደዚህ በጣም የምትጮሁት ለምንድን ነው ካላችሁ ደሞዝ ስላልተከፈለኝ ነው መልሱ። ለምንድን ነው ረጋ አትሉት? ረጋ ብላችሁ የእግዚአብሔርን በረከት የማትቀበሉት የሚሉ ሰዎች አሉ። እንዴት ነው ረጋ ረጋ ተብሎ የሚቀበለው? ደሞዝ ሲሰጥ ነው፣ paycheck ሲሰጥ ነው። ያልሰራበት፣ ያልገጠመው፣ ምንም አይነት ያልለፋበት የዘላለም ሕይወት የሚባል ሎተሪ ምን የሚያስቀዘቅዝ ማለት ነው። Grace ነው። እግዚአብሔር ዝም ብሎ ነው ያፈሰሰብን። ያልሰራነው ሰዎች ነው ያነሳን እግዚአብሔር። የሞትን ሰዎች ነው እግዚአብሔር ከሞት ያስነሳ። እግዚአብሔር ሕይወትን ሰጠን። 4፣ 5፣ 6 ራሳችሁ አንብቡት። እግዚአብሔር ሕይወትን ሰጠን ይላል። ምዕራፍ 7፣ 8 አካባቢ ስትደርሱ እግዚአብሔር በመንፈስ ያንን ሕይወት እንዴት እንድንኖር ደግሞ እግዚአብሔር መንፈሱን እንዴት እንደሰጠን ያስተምራችሁ። ምዕራፍ 7 ምዕራፍ 8 ላይ መንፈሱን ሰጠን ይላል። ምዕራፍ 8 ላይ እግዚአብሔር አምላክ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። የእግዚአብሔር መንፈስ በውስጣቸው ይሰራል። አዲሱን ሰው እንዲለመልም የሚያደርግ እግዚአብሔር መንፈስ ሰጠን ይላል። ምዕራፍ 7፣ ምዕራፍ 8፣ 9፣ 10፣ 11፣ እሱ ደግሞ ሌላ glorious ነው። 9፣ 10፣ 11 እግዚአብሔር ወሰደና ከጥንቱ የኪዳን ሕዝብ ጋር ቀላቀለን ይላል። በተለይ እኛ አሕዛብ በጣም አስገራሚ ነው። የኪዳን ሕዝብ እስራኤል ነበር እና እግዚአብሔር ወሰደና እኛን የበረሃ ወይራ የሆነውን ዝም ብለን በየቦታው ያደግነውን ወሰደና እግዚአብሔር graft አድርጎ ከሕዝቡ ጋር፣ ከቃል ኪዳን ሕዝቡ ጋር፣ እግዚአብሔር የዛን ቃል ኪዳን፣ የአብርሃምን ቃል ኪዳን፣ እግዚአብሔር ለአባቶቻችን የገባውን ቃል ኪዳን እሱን የወይራ ዘይት እየወሰድን እንድንለመልም አደረገ። እግዚአብሔር በሉዓላዊ አሰራሩ መረጠን። እግዚአብሔር በሉዓላዊ አሰራሩ ከኪዳኑ ሕዝብ ጋር አንድ አደረገን ይላል። እሱም ሲጨርሰው፣ ጳውሎስም ሲጨርሰው፣ በነገራችን በአምልኮ ነው የሚጨርሰው። 11 ኦ የእግዚአብሔር ጥበቡና እውቀቱ ትዝ ይላችኋል። ኦ እንዴት የማይመረመር ነው ምናምን ያለ፣ ኦ እንዴት የማይመረመር፣ ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ነውና ለእርሱ ለዘላለም ምን ይሁን ብሎ ነው የሚጨርሰው። ለእርሱ ለዘላለም ክብር ይሁን፣ አሜን። ከ1 እስከ 11 እግዚአብሔር አረገ፣ እግዚአብሔር አረገ፣ እግዚአብሔር አዳነ፣ እግዚአብሔር አዳነ፣ እግዚአብሔር አዳነ፣ እግዚአብሔር ሕይወት ሰጠ፣ እግዚአብሔር መንግስት ሰጠ፣ እግዚአብሔር ኪዳን ሰጠ፣ እግዚአብሔር አረገ። 12 ላይ ነው እንግዲህ for what purpose? የ church አባል ሊያደርገን ብቻ ነው። What is the purpose? ይህ ሁሉ ስራ ለምን? ይህ ሁሉ ኢንቨስትመንት ለምን? ይህ ሁሉ ኢንቨስትመንት እግዚአብሔር ለምን invest አደረገ? ለምን ልጁን ሰጠን? ለምን አዳነ? በነገራችን ላይ ምዕራፍ 12 ቁጥር 1 ሲጀምር ሐዋርያው ቅዱስ ጳውሎስ ብሎ ይጠራዋል። የእግዚአብሔር God's mercy። አንድ ቃል ንገረኝ ብትለው፣ ከ1 እስከ 11 እግዚአብሔር የሰራውን ስራ የምታጠቃልልኝ አንድ ቃል ንገረኝ ብትለው mercy፣ ምሕረት፣ ራራልን ይላል። እንግዲህ ወንድሞች ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ፣ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ምን ነው የሚለው? ርኅራሄ እለምናችኋለሁ። ርኅራሄ የሚለው in light of የእግዚአብሔር ርኅራሄ ማለት ነው። ስለ እግዚአብሔር ርኅራሄ፣ ርኅራሄ የሚለው 1 እስከ 11 ነው። እግዚአብሔር ስለራራላችሁ በዚህ ርኅራሄ ምክንያት፣ in light of this mercy፣ አሁን እናንተ ምን ይሁን ምላሻችሁ ካላችሁ፣ አሁን እናንተ ሰውነታችሁን ሕያው ቅዱስ ደስ የሚያሰኘው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። እግዚአብሔር ለምን ይሄ ሁሉ ኢንቨስትመንት invest አደረገ? ራሳችንን ሕያው ቅዱስ መስዋዕት አድርገን ለእግዚአብሔር እንድናቀርብ፣ እንድናመልከው፣ እንድናከብረው። ለምን አዳነን? እንድናከብረው። ለምን አዳነን? እንድናመልከው። ለምን አዳነን? ለክብሩ እንድንሆን። ለምን አዳነን? መስዋዕት እንድንሆን፣ ደስ የሚያሰኝ መስዋዕት እንድንሆን። አምልኮ ፈልጎ ነው ያዳነን። ክብር ፈልጎ ነው ያዳነን። እንድናከብረው ነው ያዳነን። መስዋዕት እንድንሆን ነው እግዚአብሔር ያዳነን። በእኛ ደስ መሰኘት ፈልጎ ነው እግዚአብሔር ያዳነን። አምልኮ አቅራቢዎች እንድንሆን ነው እግዚአብሔር ያዳነን። የእግዚአብሔር ዓላማ እንድናከብረው፣ እንድናመልከው። ዕብራውያን 12:28 ሌላው ቅድም የጠቀስነው የማይናወጥ መንግስት እንቀበላለን ይላል። 28 አግኝታችሁታል። እስራኤል የተንቀጠቀጠው የሚናወጥ ተራራ ወርሶ ነው ይላል። እስራኤል በጣም እግዚአብሔር የሚያመልከው የሚናወጥ ተራራ፣ የሚቃጠል ተራራ ወርሶ ነው። እኛ ግን የማይናወጥን መንግስት እንቀበላለን። እግዚአብሔር ይባረክ የሚባለው የማይናወጥ መንግስት። ምንም ፖለቲካ ውስጥ አልገባም፣ ግን ለፖለቲኮቹ እዩ፣ ጠቅላላ ከእናንተ ሀገር ጀምራችሁ እስከ መጨረሻ ድረስ እርፍ የሚያደርግ የማይናወጥ መንግስት የለም። ሮጠን ገብተን እንሸሸግ ነበር። ሁሉ የራሱ መናወጥ አለው። የአንዳንዱ የፋይናንስ ይሆናል፣ የአንዳንዱ የእንትን ይሆናል። ግን ነውጥ ነው፣ ቀውስ ነው፣ crisis ምናምን ማለት ነው። ነውጥ ማለት ነው። ይናወጥ፣ ፋይናንሱ ይናወጥ፣ ፖለቲካው ይናወጥ፣ ሁሉ ነገር ይናወጥ። አንዲት መንግስት ናት ማትናወጥ፣ ቀውስ የማይገጥማት፣ crisis የማይገጥማት አንድ መንግስት ናት። እሱም የእግዚአብሔር መንግስት። ስለዚህ እኛ የምንቀበለው መንግስት የማይናወጥን መንግስት ነው የምንቀበለው ይላል። የማይናወጥን መንግስት ስለምንቀበል ምን እናድርግ? ይኸው ወገኖች ራሳችሁ አንብቡ ውስጥ መጽሐፍ ቅዱስ። የማይናወጥ መንግስት ስለምንቀበል ምን እናድርግ? ይኸው ግልጽ ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ ነው። ለብዙ ነገር እኮ አይደለም እግዚአብሔር የጠራን፣ ለአንድ ነገር ነው። ለአንድ ነገር ነው። ማርታ እንዳላት ኢየሱስ ለአንድ ነገር ነው፣ ለአምልኮ ነው። የማይናወጥ መንግስት ስለምንቀበል እግዚአብሔርን የምናመልክበትን ጸጋ እንያ። ለአምልኮ ነው የተሰራነው። ዋና ስራችን አምልኮ ነው። ዳግም የተወለድነው ለአምልኮ ነው። አምልኮን መማር ያስፈልጋል። አምልኮን ማወቅ ያስፈልጋል። እያመለኩ መኖር ያስፈልጋል። አምልኮ ላይ focus ማድረግ ያስፈልጋል። ዋና ስራችን ከሆነ ልናውቅ ያስፈልጋል። ምክንያቱም የተጠራነው ለአምልኮ ስለሆነ። ትንሽ ትንሽ ሊገባኝ ጀምሯል። ግን አንድ የመጨረሻ የሚለስንልኝ ነገር ካላችሁ የሚለስንላችሁ ውስጥ ኤፌሶን ምዕራፍ 1 ላይ እስኪ ሂዱ። ኤፌሶን 1፣ ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ላይ፣ በነገራችን ላይ ቁጥር 3 እስከ 14 ላይ እንትን ነው፣ አምልኮ ነው። ራሱ ጳውሎስ እያመለከ ነው። I think ደብዳቤውን ሲጽፈው ፈነዳ በአምልኮ። It's an explosion of worship። እንዲህ መሆኑን የምታውቁት አንደኛ የአምልኮ ቃላት ናቸው አብዛኞቹ። ሌላው ግን በነገራችን ላይ ስርዓተ ነጥብ እንኳን አልጠበቀም እነኚህ ቁጥሮች ሲጽፍ። ይሄ ድርብ ሰረዝ፣ ነጠላ ሰረዝ፣ ምንም ሰረዝ የለም። ከቁጥር 3 ጀምሮ እስከ 14 ላይ እናንተ ለማንበብ እንዲመቻችሁ እኛ ለማንበብ እንዲመቸን ብለው መጽሐፍ ቅዱስ የተረጎሙ ሰዎች አራት ነጥብ፣ ድርብ ሰረዝ፣ ነጠላ ሰረዝ። ሰውየው ይሄንን የሚያደርግበት ጊዜ አልነበረው። እስከ ቁጥር 14 ላይ እያመለከ ነው እግዚአብሔር፣ እያከበረ የአንድ ትንፋሽ statement ነው። እንደው ቤታችሁ ገብታችሁ እኔ ለምን ለፈልፋለሁ? ግን የአንድ ቃል ነገር ነው። እግዚአብሔር ባረከው ባጭሩ። እኛ ክርስቲያኖችን ወገኖች እስከዛሬ ተነግሯችሁ ብዙ እንደተነገራችሁ አውቃለሁ። ግን እስከዛሬ ድረስ አላሰባችሁ ከሆነ አስቡ please። እግዚአብሔር ባረከው። ክርስቲያን በረከት ተጠባባቂ ብቻ ሳይሆን already የመባረክ ስሜት ካልተሰማችሁ ቀጥሎ መባረካችን እንጂ እግዚአብሔር ያደረገው ካላሰብን እንዴት ይባረካል? Already እግዚአብሔር ባርኮናል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አምላክ ምን ይሁን? በሉታ በደንብ። የባረከን አምላክ already ባርኮናል። እግዚአብሔር በክርስቶስ ባርኮናል ይልና ከዛ በኋላ እስከ ቁጥር 14 ድረስ የሚያፈስላችሁ የበረከቶቹን ዝርዝር። ምን ለምሳሌ ምን አለኝ ኪሴ ውስጥ፣ የት አለ፣ ባዶ አይደለሁም እንዴ ምናምን የሚል ሰው ካለ ይዘረዝረዋል። በረከቶቹ ስንት እንደሆኑ መዓት ናቸው፣ ቁጥር የላቸውም። ዋና ዋናዎቹ ግን አሉላችሁ እዛ በግልጽ። በምን ባረከኝ ምናምን ለሚል ሰው እንዴ ይላል። 4 ላይ እንዴ በምን ባረከኝ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በምን ባረከኝ? ዓለም ሳይፈጠር በፊት በፊቱ ቅዱሳን ነውር የሌለን እንድንሆን መረጠን። ይሄ ይባረክ ያስብላል። በእውነት ጳውሎስ ይባረክ ያለው ማለት ይሄ እኮ እኔ የሚያስብል ነው። በጣም ብዙ ክርስቲያኖች ይጨቃጨቁበታል በዚህ ጥቅስ። እኔ ተጨቃጭቄ አላውቅም። ተገርሜ ነው የማውቀው። ዝም ብለህ ተገርመህ ዝም ነው። እግዚአብሔርን አስቦ ነው የወለዳችሁ። በድንገት ክርስቲያን ሆነን ሳይሆን ዓለም ሳይፈጠር እግዚአብሔር፣ ዓለም ሳይፈጠር በፊት እግዚአብሔር አሰበ። እግዚአብሔር በክርስቶስ መረጠ። በበጎ ፈቃዱ ሁሉን የሚያደርገው አምላክ ዓለም ሳይፈጠር በፊት እግዚአብሔር አሰበ። እግዚአብሔር ጠራን። በእግዚአብሔር ልብ ውስጥ ነበርን። ዓለምን ሳይሰራ በልቡ ውስጥ ነበርን። ዓለምን ሳይሰራ በሀሳቡ ውስጥ ነበርን። ዓለምን ሳይሰራ በፊት እግዚአብሔር መርጦናል። በእግዚአብሔር ልብ ውስጥ ነበርን። እኔ በእግዚአብሔር በልብ ውስጥ ነበርኩ way back። አዎ፣ ይህ ምንም መካድ አይቻልም። እኔ ትዝ የሚለኝ በቅርብ ጊዜ የተካሄደው የነገስታቱ ሰርግ ነው። በለንደን royal wedding ነበር። የተጠራ ሰው የለም ከመካከላችን። በእርግጠኝነት ነው የምናገረው። የታሰበ የለም እዚህ መካከላችን። ለምንድን ነው? የታሰበ ቢኖር ኖሮ እንሰማ ነበር። በሰማ እኔ ራሴ ሰማ ነበር። እናንተ ባርፋችሁ አትቀመጡ ነበር። የሚያሳብድ ነው፣ የሚያስገርም ነው። ንግስቲቷ ብዙ ባለስልጣን እንኳን አልተጠራም። በነገራችን ላይ ባለስልጣን መሆን እንኳን አይበቃም። እንግሊዝ ሀገር ውስጥ ያሉ ባለስልጣናት ያልተጠሩ አሉ። የዛው ሀገር ከባለስልጣንም ባለስልጣን ከባለጠጋም ባለጠጋ ነው ንግስቲቷ በልቧ ውስጥ የነበረው። ሰርጓን ስታዘጋጅ በልቧ ውስጥ እኛ አልነበርንም። ብንኖር ኖሮ፣ oh my goodness፣ ዜናው ይዘግበው ነበር፣ እኛም እንዘግበው ነበር። የሚያሳብድ ነገር ነው። ንግስቲቷ የልጇ ሰርግ ላይ አስባ መዝግባ፣ ትኬቱ ዝም ብሎ በድንገት ደርሶ ይዘን አስባ መዝግባ እንትና መጠራት አለበት ብላ አስባ ጠራች። እኛ በድንገት ዝም ብሎ ከአሜሪካ ከአውሮፓ ጉርፍ እያለ የሄደው ህዝብ፣ ፎቶ ለማንሳት የጎረፈ ህዝብ፣ ፎቶ ለማንሳት መከራ የሚበላ ህዝብ፣ ነገስታቱን ለማየት እና ሰርጉን ለማየት ለመታዘብ ዝም ብሎ በርቀት ለማየት እየተጋፋ ያለው ህዝብ ሳይሆን፣ የተገኘንበት ምክንያት ተጋፍተን ሳይሆን በንግስቲቷ ታስበን ተመዝግበን ሁሉ ነገር ተልኮልን ብንገኝ አስገራሚ። I think ጳውሎስ ያሳበደው የሮማ ንጉሥ ሳይሆን፣ ያን ጊዜ የነበረው የሮማ ንጉሥ ሳይሆን የነገስታት ንጉሥ የሆነ እግዚአብሔር የልጁ ሰርግ ላይ ዓለምን ሳይፈጥር በፊት እኛን አስቦ የተደረገላችሁን እወቁ። ባርኮትህን እይ፣ ቁጥር ዘረዘርላችሁ። በውድ ልጁ በተደረገው የኃጢአት ይቅርታን አገኘን ይላችኋል። እናንተ ራሳችሁ አንብቡ። በደሙ የተደረገ ቤዛነታችንን አገኘን። ቁጥር 7 በደሙ ኃጢአታችን ይቅር ተባለ ይላችኋል። ወደ መጨረሻ ስትሄዱ ቁጥር 12 ቁጥር 13 ርስት ደግሞ ተቀበልን። በክርስቶስ አስቀድመን ተስፋ ያደረግን እኛ ርስት ደግሞ ተቀበልን ይላል። እግዚአብሔር አስቀድሞ መረጠን፣ ኃጢአታችንን ይቅር አለን እና ደግሞ ርስት ሰጠን። ልክ ለእስራኤል በብሉይ ኪዳን ያደረገውን ነው ለእኛ ያደረገው፣ ግን በሚበልጥ ክብር። እስራኤልን መረጠው፣ በአብርሃም መረጠው። የተመረጠው ሕዝብ ባሪያ ሲሆን በደም ነፃ አወጣው። በደም ነፃ አወጣውና ወስዶ ርስት ሰጠው። የእስራኤል ታሪክ ባጭሩ እግዚአብሔር እስራኤልን መረጠው፣ በአብርሃም አማካኝነት መረጠው። የተመረጠው ሕዝብ ባሪያ ሲሆን በደም አወጣው እግዚአብሔር። ነፃ ያወጣውን ሕዝብ ወሰደና ርስት ሰጠው። እኛንም በክርስቶስ አሁን አዲስ እስራኤል የሆነውን እግዚአብሔር መረጠን ይላል። ዓለም ሳይፈጠር በፊት እግዚአብሔር መረጠን። የተመረጠው ሰው ግን ባሪያ ነበረ። እግዚአብሔር በልጁ በክርስቶስ ኢየሱስ ነፃ አወጣን ይላል፣ አዳነን ይላል። ነፃ አወጣንና ካዳነን በኋላ እግዚአብሔር ርስት ሰጠን፣ ርስትን ተቀበልን። አሁን ወደ ዋናው መጣሁ። ለምን ባረከን፣ መረጠን፣ ኃጢአት ይቅር አለን፣ ርስት ሰጠን። የቅድሟን ጥያቄ ጠይቅና እንጨርስ። ለምን ይሁ ነገር ለምን እሳት እንዳያቃጥለን አይደለም። It's not about us escaping the fire. ከዛ በላይ ነው። እሺ እግዚአብሔር ዓላማ ከዛ በላይ ነው። እግዚአብሔር ዓላማ ለምንድን ነው እግዚአብሔር ሁሉ ያደረገው? እዩ መጽሐፍ ቅዱሳችሁ የማሙሽ አስተያየት እንዳይመስላችሁ ጠጋ ጠጋ ብላችሁ ቢሆን እዩ። ይደግምላችኋል። ጳውሎስ ሶስት ጊዜ ቢያንስ ይደግምልናል። ይሄ ሁሉ ለምን ጳውሎስ? ይሄ ሁሉ ለምን? ይሄ ሁሉ በረከት ለምን ባረከን እግዚአብሔር? ቁጥር 6 በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ። ለምንድን ነው እግዚአብሔር ይሁን የሰራው? ይመሰገን ዘንድ፣ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ። ድገምልኝ አልገባኝም። ይደግምላል። ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይሄም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ። እግዚአብሔር ይሄን ሁሉ ለምን አደረገ? ለክብሩ ምስጋና እንሆን ዘንድ። በቃ የመጨረሻ ቁጥር 14 በመንፈስ ቅዱስ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ። እናንተ ራሳችሁ በሉት። ይሄም ለክብሩ ምስጋና ይሆን። እግዚአብሔር ሁሉ ለምን ሰራ? ለክብሩ ምስጋና እንሆን ዘንድ ነው። ለክብሩ ምስጋና እናመጣ ዘንድ ነው። እኛ ራሳችን ምስጋና እንድንሆን ነው። እንድናመሰግነው ነው። እንድናከብረው ነው። እንድናገለግለው ነው። እንድናመልከው። ይሄ ነው ዋና ነገራችን፣ አምልኮ ነው። አምልኮ ማጓደል ሁሉን ማጓደል ነው። የተጠራንበትን ዓላማ ማጓደል። ስራችን አምልኮ ነው። የዳነው ለአምልኮ ነው። የተፈጠረው ለአምልኮ ነው። የተገለጠልን ለአምልኮ ነው። እግዚአብሔር የራራልን ለአምልኮ ነው። እግዚአብሔር እንድናመልከው ነው ነፃ ያወጣ። ዋናው ነገራችን አምልኮ ስለሆነ ልናመልከው ልናገለግለው ይገባል። አምልኮን መማር፣ አምልኮን ማወቅ፣ አምልኮን ማስፋት በጣም ረግ ምናምን አድርጎኝ በጣም ለማቅረብ ሞክረው ለዚህ ነው፣ ዋናችን ስለሆነ። ዋናችን ሆኖ ሳለ ግን እንደ ዋና ደግሞ አልያዝነው። እንደ ዋና አልያዝነው። እንደ ትርፍ ጊዜ ነው የያዝነው። አጥብበን ነው የያዝነው። ችግሩን ላሳያችሁና ከዛ ጸልየን ነገ ምን እንደሆነ ብናይ ይሻላል መሰለኝ እንዳልጀማምር። በጣም ከፍተኛ ሃይማኖታዊ አስተሳሰብ ነው ያለን ስለ አምልኮ። Very religious ነው። የሃይማኖት መልክ ያለው ኢየሱስ ማለት ነው። የሃይማኖት መልክ ነገር ነው ያለን። ብዙ የሰፋ አስተሳሰብ የለንም። ዋና ስራ አምልኮ ነው እያለን ዋና ስራችን ሌላ ሆኗል።
እና በጣም የጠበበ አስተሳሰብ ነው ያለን ስለ አምልኮ። በጣም ጥብብ ያለ ነው፣ ውስን ያለ ነው። አብዛኛው ክርስቲያን የሚያስበው አምልኮ ማለት የተወሰነ ቦታ ላይ አልፎ አልፎ የተወሰነ ጊዜ በመገኘት አንዳንድ ነገሮችን ለእግዚአብሔር ጥሎ መመለስ። ደግሟል። ይህ በጣም መነቀል ያለበት መራራ ነው። አምልኮ ምንድን ነው ካልከው፣ አንዳንድ የተወሰነ ቦታ ላይ አልፎ አልፎ በመሄድ በተወሰነ ጊዜ የተወሰኑ አንዳንድ ነገሮችን ለእግዚአብሔር ሰጥቶ ከዛ ወደ ኑሮ መመለስ። ደግሟል። አምልኮ ምንድን ነው የምትለው? Circle ላድርግላችሁ፣ አላዛር ይረዳል። አላዛር ጎበዝ ነው። በዚህ ሁለት circle ብንሰራ አንድ ትልቅ circle አለ እዚህ ላይ ኑሮ የሚባል፣ የ circle ኡ ስም ኑሮ ነው። እጎን ደግሞ ትንሽ የአነስተኛ circle አለች። እሷ አምልኮ ናት። ስለዚህ ክርስቲያን ምንድን ነው የሚያስበው? አብዛኛው ክርስቲያን divided ነው፣ የተከፈለ ነው። ኑሮ ውስጥ ማለት ነገር አለ። እናንተ የምታውቁት ስራ አለ፣ ልጆች አሉ፣ ትዳር አለ፣ ባል መሆን አለ፣ ሚስት መሆን አለ፣ አገልጋይ መሆን አለ፣ ማት ነገር አለ፣ ማት ነገር አለ። እንደዛ ነው ያተለኩት። ማት ነገር አለ እና ኑሮ የኑሮ circle ነው እሱ። ይችኛዋ የአምልኮ circle ናት። እና ብዙ ሰው አምልኮ ምንድን ነው የምትለው? ከዚህ ከኑሮ ማዕበል አንዳንድ ጊዜ ጊዜ ስታገኝ ትወጣና እዚች circle ላይ መተህ መዝሙር የምትባል፣ መባ የምትባል፣ አገልግሎት የምትባል፣ ቅዳሴ የምትባል አንዳንድ ነገር ጣል አድርገህ ቶሎ ብለህ ወደ ኑሮ ደግሞ ትመልሰህ ትመጣለህ። ይኸው ባለፈው ያሳየናል ወይ ምናልባት ያሳያል። እሺ፣ ንቀት ንቀት ትልቁ circle እሱ። ስለዚህ ውስጧ ብዙ ነው። ውስጧ ብዙ ነው ሳይሆን እኔ እያያችሁ ከዛ ድረስ ውስጧ ብዙ ነው ብቻ ሳይሆን ውስጧ በጣም ብዙ busy ነት የተሞላ ነው። Everybody is busy። ምንድን ነው busy ያደረገው? ኑሮ። ስለዚህ ባል ይሆናል፣ ሚስት ትሆናለች፣ ተማሪ ይሆናል፣ ሰራተኛ ይሆናል፣ እንትን ይሆናል፣ ይዝናናል። Entertainment ደግሞ አለ፣ በዛ ላይ entertainment አለ። ይሄ ሁሉ ኑሮ ነው። ከዛ የሆነ ቦታ ይሄንና አምልኮ ለእግዚአብሔር ያቀርባል። በቦታ የተወሰነ ነው። አምልኮ በቦታ የተወሰነ ነው። ትዝ ይላችሁ ይሆናል ትንሽ ትንሽ እናንተ በተለይ በቅርብ ጊዜ ወጣችሁ፣ ድሮ ወጣችሁ፣ አብዛኛው ሰው አምልኮ በቦታ የተወሰነ ነው። ለምሳሌ ይታያችሁ እንደሆነ ይሄ ማለት ይሄ እኔ የከለልኩት ማለት ነው። የኑሮ circle ይኖራል፣ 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 እንደፈለገ ይኖራል። ብዙ ሰው እንደፈለገ ይኖራል። የአምልኮ ሰዓት ስትደርስ እዛች circle ጋር ሄዶ የሆነች ነገር አድርጎ ወደ ኑሮ ባህር ቶሎ ይገባል። ለምሳሌ በታክሲ በውይይት ሲሄድ እንደፈለገ ይኖራል። ታክሲ ውስጥ ይሳደባል፣ ይጮሃል። ኑሮ ላይ ነው ያለው። ይሳደባል፣ ይጮሃል። የፈለገ አንተ እኛ እኮ እንደ ሃይማኖት ብዛት ኢትዮጵያ አምላኪዎች ብንሆን አገር ይገለበጥ ነበር። ትክክለኛ አምላኪ ግን የሃይማኖት መልክ ነው ያለ። ለምን ይጮሃል? ሰው ይሳደባል፣ ይሰርቃል፣ ይዘርፋል። ሚኒባሱ እንደምንም ብሎ የሆነ የአምልኮ ጣቢያ አካባቢ ሲደርስ በድንገት ያ የቅድሙ ሰውዬ በድንገት አሪፍ ይሆናል። በድንገት አንድ ጠብቀኛል፣ የሚደረገውን ያደርጋል። አይመችም ለቪዲዮ፣ እናንተ ታውቁታላችሁ። የሚደረገውን ነገር ያደርጋል። አምልኮ ጣቢያ ላይ ሲደርስ የአምልኮ ነገሮች ያደርግና ልክ ሚኒባሱ ትንሽ አለፍ ሲል የቀድሞ ኑሮ ውስጥ ተመልሶ ይገባና ምሳሌ ይገኛል። ሚኒባሱ የአምልኮውን ጣቢያ ባይለቅ ምን አለ ብላችሁ የምትመኙት ይህን ሰውዬ ስታስቡ፣ እዛው ቢኖርልኝ፣ ሰላማዊ የሆነው ሰውዬ፣ እንደዚህ እንደዚህ እንትን የሚያደርገው ሰውዬ፣ ቆይ አንዴ ብሎ ስድብ የሚያቆመው ሰውዬ እንደ ቆመ ቢቀርልኝ እዚያው አምልኮ ላይ ምን አለበት የምትሉት ተመልሶ ወደ ኑሮ ይላል። እኛም እንደዛ ነው። እኛም እንደዛ ነው። እንደፈለግን እንኖራለን። በጣም ብዙ ክርስቲያን ምን ላይ ነህ ብትለው ስራ ላይ ነኝ፣ መስሪያ ቤት ውስጥ እንደፈለገ ይሆንና የአምልኮ ቦታ church ሲመጣ እጁን የሚዘረጋው ያ ትሁት ሰው፣ የሚንበረከከው የሚያለቅሰው ሰው ይመጣል። ለትንሽ ጊዜ ናት። ግን ምን አለበት ይሄን pause ማድረግ ቢቻል ያላችኋቸው ክርስቲያኖች ምን አለበት ባሌን እዚህ ላይ pause አድርጎ ማስቀረት ቢቻል Oh my goodness፣ እስቲ ወንድሞቼን እስቲ ሰላም በላቸው ሲባል የኔ እወድሻለሁ የሚለው ሰውዬ pause ማድረግ ቢቻል። በተወሰነ ጊዜ ላይ ብቻ የአምልኮ ነገር እናመጣለን። አምልኮ የምንገባበትና የምንወጣባት ትንሹ circle ሆናለች። የምንገባባትና የምንወጣባት፣ ገብተን የምንወጣባት፣ መስሪያ ቤት እንደፈለግን፣ ቤት ውስጥ እንደፈለግን፣ መንገድ ላይ እንደፈለግን፣ ስንዝናና እንደፈለግን ነው የምንዝናና። ይሄ entertainment ነው። አምልኮ ላይ ያሉ መሰለህ እንዴ? This is an entertainment, this is just a movie ምናምን ብለን እንደፈለግን entertain እንሆናለን። ከዛ በኋላ ስንመጣ እንደገና ሌላ ጨዋ ሰውዬ ይመለሳል። በጨዋነትና በአምልኮነትና በጨዋነትና በእንትንነት መካከል እንደተወዛወዝን አለ። በቦታ የተወሰነ፣ በሰዓት የተወሰነ። አብዛኛው ሰው እሑድ ጠዋት ናት የአምልኮ ጊዜ፣ የሃይማኖት መልክ ነው። በነገራችን ላይ this is religion። መንቃት ያለባችሁ ለዚህ ነው። ሃይማኖት ያስካደ ሳይመስል የሚያስክድ ነው። ሃይማኖት አደገኛ ነው። በነገራችን ላይ የካድክ አይመስልም። ኢየሱስን የሰቀለው ሃይማኖት ነው። ኢየሱስን የሰቀለው ክህደት አለ። Atheist ኦች አልሰቀሉትም። ኢየሱስ religion የሰቀለው ለምን? ጥቅስ እየጠቀስክ ነው የምትሰቅለው እና የካድክ አይመስልም። እያመለክ ነው የሚመስለው። ጌታን እያገለገልክ ነው የሚመስለው። Religion አደገኛ ነው። ስለዚህ actually ፈሪሳዊ በሳምንት 2 ቀን እጦማለሁ ብሎ ሲመካ እንደዛ አይነት በሳምንት 2 ቀን ነገር ነው ሃይማኖት። በሳምንት አንድ ቀን ነገር ነው ሃይማኖት። አምልኮ እሱ አይደለም። አምልኮ እየገባን የምንወጣባት፣ ጣል አድርገን የምንሄድባት። እናቴ ብዙ ጊዜ መድረክ ላይ አማታለሁ እና አደራችሁ እንዳታሳየው። እሷም ታውቃለች፣ ትንሽ ትንሽ ትሰማለች። ግን ይሄ አሁን ልጅ ሆኜ ትዝ ይለኛል እንደሆነ ቤተክርስቲያን ስትሄድ በድንገት የሆነ ነገር እያደረገች አንዴ ቤተክርስቲያን ድርስ ብዬ ልምጣ ነው የምትለው። እና exactly እሱ ነው የምታደርገው። ድርስ ብለህ እንዳይቀር ነገር ነው። እና የልጅነት ታሪክ ሆኖ ቢቀር እንዴት ጥሩ ነበር። ድርስ ብለው የሚመለሱ ክርስቲያኖች አሉ። አልፎ አልፎ church ብቅ ብለው የሚመለሱ አሉ። አልፎ አልፎ ሲችሉ ሲችሉ የዓመት በዓል ሰሞን መጥተው የሚሄዱ ሰዎች አሉ። አምልኮ አልፎ አልፎ ነገር፣ ህይወት ያለወጠ እምነት ከዚህ እግዚአብሔር ይጠብቃችሁ ወገኖች። መላ ኑሮን circle ኡን ያልገለበጠ ትንሽዬ circle አውጥቶ ይሄ እግዚአብሔር ያንስበታል። እግዚአብሔር ትልቅ አምላክ ነው። ትንሿን circle እያመጣን ጠብ የምናደርግለት አምላክ የለም ወንድሜ። እግዚአብሔር የሰራዊት አምላክ እኛም ስናንስበት ነው፣ ኑሯችንም ሲያንስበት ነው፣ መላ ነገራችንን ብንሰጠው ሲያንስበት ነው። ሁሉን ነገር ለእግዚአብሔር የምንሰጥበት ነው እንጂ ደረስ አድርገን ጣል አድርገን የምንሄድበት ዘመን ማብቃት አለበት። ስለዚህ revolutionize መሆን አለበት። ይሄ circle መኖር የለበትም ነው የሰሞኑ ትምህርታችን። ምናልባት ተስማምታችሁ እንድትመጡ ከነገ ጀምሮ ይሄ circle መኖር የለበትም። እዛ ውስጥ ነው መሆን ያለበት። አምልኮ ይሄ ትልቁ ዳቦ ነው መሆን ያለበት። ራሱ ራሱ ነው አምልኮ። በመላ ኑሮ ነው አምልኮ። እግዚአብሔር ያዳነን በመላ ኑሯችን እንድናከብረው ነው እንጂ ከኑሯችን ውስጥ ቆርሰን ትንሽ እንድንሰጠው አይደለም። በመላ ኑሯችን፣ በስራ ቦታችን፣ በቤታችን ውስጥ፣ በቤተ ክርስቲያን፣ በመንገድ ላይ ስንዝናና፣ ስንጫወት በሁሉ ነገር እንዲከብር ነው እንጂ እግዚአብሔር የጠራን ከኑሯችን እየቆረስንና እየቀነስን ትንሽ ትንሽ የምንሰጠው ደካማ አምላክ በሰማይ የለም። በመላ ኑሮ ነው። እሱን አሳያችኋለሁ ነገ ስትመጡ። ግን አንደኛ ቆሮንቶስ 10:31 አንብቤ ልጨርስ። ራሳችሁን ነው የሚፈልጋችሁ እግዚአብሔር። ራሳችሁን ጠቅላላ። ይሄ ነው አምልኮ። አንደኛ ቆሮንቶስ 10:31፣ አንደኛ ቆሮንቶስ 10:31። ስለ መብልና መጠጥ በተነሳ ጭቅጭቅ ጳውሎስ አዎ ዛሬ ያጋጥም ይሆናል። ብዙ ጊዜ እንደ ፓስተሮች የሚያጋጥመን ነገራችሁ እንዳገልጋዮች ክርስቲያኖች ይመጡና እንትን ተፈቅዷል ወይስ አልተፈቀደም? በጣም ከባድ ነው። ለሁሉ ነገር መለኪያ ማውጣት በጣም ከባድ ነው። አንዳንዱ ነገር በጣም ከባድ ነው። እንትንስ ተፈቅዷል ወይስ አልተፈቀደም? እኛ እኮ ከተፈቅዷል አልተፈቀደም እኮ መውጣት አለ። ክርስቲያን እኮ ማደግ ሳናድግ ስንቀር ነው ተፈቅዷል ወይስ አልተፈቀደም። የክርስቲያን principle በተፈቅዷል አልተፈቀደም ላይ የተመሰረተ ሳይሆን በዚህ ላይ የተመሰረተ ነው። በምን ላይ? አንደኛ ቆሮንቶስ 10:30፣ እንግዲህ ወይም የምትጠጡ ወይም የምትዝናኑ ወይም ቤት ውስጥ ባል የምትሆኑ ሁሉ ይላል ምናምን ካላችሁ ይላል። ለምንድን ነው ይላል ያልኩት? ቀጥሎ ባለው አረፍተ ነገር ምክንያት ነው። ጳውሎስ ስንቱን ይዘርዝር የምትበሉ የምትጠጡ ብሎ too much ህይወትን እንዴት አድርገህ ትዘረዝራታለህ? በቃ አለና ይሄ ስለፈቀደልኝ ነው ያስገባኋቸው እነኛ። ወይም ማናቸውንም ነገር ብታደርጉ፣ ማናቸውንም ነገር ብታደርጉ ሁሉን፣ ይኸው circle ኡ መጣ። ሁሉን ለእግዚአብሔር ክብር አድርጉ። እግዚአብሔር እንደዚህ አይነት ህይወትን ይስጣችሁ። ሁሉን ሁል ጊዜ ለእግዚአብሔር ክብር። እንግዲህ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ጳውሎስ እንግዲህ በስለ እግዚአብሔር ርኅራኄ እለምናችኋለሁ፣ መዝሙራችሁን በሳምንት አንድ ቀን፣ ገንዘባችሁን በወር አንድ ጊዜ አምጥታችሁ ለእግዚአብሔር ቅዱስ መስዋዕት አድርጋችሁ እንድትሰዉ እለምናችኋለሁ አይልም። እንግዲህ እለምናችኋለሁ ምን እንድናደርግ? ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ራሳችሁ፣ ያልሞተ ሕያው መስዋዕት፣ ያልታረደ ሕያው መስዋዕት አድርጋችሁ መሰዊያው ላይ ራሳችሁን እንድትሰዉ። ዕብራውያን 13 እሱ ከነገ ጀምሮ የምንጀምረው እግዚአብሔር የምናመልክበትን ጸጋ እንያዝ ብሎ 12 ላይ 13 ላይ ሲመጣ ኑሯችሁን አጠቃላይ ህይወታችሁን ለእግዚአብሔር ሰው ለእግዚአብሔር ሰው። እግዚአብሔር የሚፈልገው የአልፎ አልፎ ነገራችሁን ሳይሆን እግዚአብሔር የሚመለከው በመላ ነገራችሁ፣ መላ ነገራችሁን ለእግዚአብሔር ስጡ። ከሃይማኖት መንፈስ ውጡ። አልፎ አልፎ ከሚደረግ ነገር እንውጣ ወገኖች። እግዚአብሔርን በመላ ኑሯችን በመላ ህይወታችን እየተገባ የማይወጣበት አምልኮ ውስጥ እግዚአብሔር ይክተታችሁ። እየተገባ የማይወጣበት፣ ደረስ ተብሎ የማይመለስበት፣ ደረስ እንዳለን የምንቀርበት፣ ኑሯችንን ለእግዚአብሔር መስዋዕት አድርገን የምንሰጥበት፣ በህይወታችን የምናመልክበት 24/7 የማይቆም አምልኮ፣ 24/7 በህይወታችን ውስጥ የማይቆም አምልኮ እግዚአብሔር ይፈልጋል። አምልኮ ማለት ይሄ ነው። ህይወት ማለት ይሄ ነው። ኖሮ ማለት ላለበት ሰው ኖሮ ማለት ያለበት ለዚህ ነው። ሌላው ነገር ሁሉ ከንቱ ነው ወገኖቼ። ሌላው ኑሮ ከኖራችሁለት ከንቱ ነው። ትልቁ circle ለራሱ ከኖራችሁለት ከንቱ ነው። ትልቁን circle መኖር ያለብን ለትልቁ እግዚአብሔር ነው እንጂ ለመብላትና ለመጠጣት፣ ትዳር ለመያዝና ለመኖር፣ ለማገልገልና ስራ ለመስራት ብቻ ከሆነ እግዚአብሔር አይፈልግም። እንዳለ መላ ኑሯችን ለእኛ ለራሳችን ሳይሆን፣ ኑሮን የምንኖረው ትልቁ circle ውስጥ ያሉትን ነገሮች ለማርካት ሳይሆን እንዳለ መላ ማንነታችንንና ኑሯችንን ለእግዚአብሔር ክብር መስዋዕት የምናደርግበት ዘመን እግዚአብሔር ያድርግልን። እግዚአብሔር ይፈልጋችኋል። መላ ህይወታችሁን ይፈልገዋል። እግዚአብሔር መላ circle ኡን ይፈልገዋል። የሙሉ ጊዜ አምላኪዎች እንድትሆኑ እግዚአብሔር ይፈልጋል። የማይቋረጥ አምልኮ በህይወታችሁ ይፈልጋል። በቤታችሁ እንድታከብሩት ይፈልጋል። በስራ ቦታችሁ እንድታከብሩት ይፈልጋል። በአገልግሎት እንድታከብሩት ይፈልጋል። በማናቸውም ነገር እንድታከብሩት እግዚአብሔር ይፈልጋል። እግዚአብሔር ይህንን አይነት መታደስ በአምልኳችን ውስጥ ያደርግ። ልጨርስ ነው። ለመስላችሁ ወገኖች፣ የድል ህይወት ከዚህ ውጭ ያለ እንዳይመስላችሁ። Victory እዚህ ውስጥ ነው ያለው የሚመስለው። አንዳንዶቻችንን ይደቁሰናል ሲያገኘን ጠላት። አሁን church ውስጥ ነው ያለኸው ለምን እንትን አታረግም ሲል ልክ ነው፣ church ውስጥ አይደለሁም እሺ ነው የምንለው። Church ውስጥ ነኝ ነው ግን መልሱ። አምልኮ ውስጥ ነኝ፣ አምልኮ ላይ ነኝ በሚል ህይወት ብንኖር እኮ ጠላት አያገኘንም። ተበሳጭተን ልንሳደብ ስንል ትዝ ሲለን አምልኮ ላይ ነን። የሆነ ነገር ልናደርግ ስንል አምልኮ ላይ ነን በሚል ብንቀኝ ጠላት ምን ሰበብ ያገኛል? ለምን እንደዚህ ነው? I'm worshiping ማለት I'm worship no worship Sunday morning አይደለም። No, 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 no፣ እሱ ድሮ ነበር። እሺ፣ every time in every place in whatever I do እግዚአብሔር አምላኬን የማከብር ሰው ነኝ። ሁልጊዜ አምልኮ ላይ ነኝ የሚል መንፈስ የድል ህይወትን ያመጣል። ሁልጊዜ አምልኮ ላይ ነኝ።
ውስጥ አምልኮ ላይ ነኝ። ስራ ቦታ አምልኮ ላይ ነኝ። መንገድ ላይ አምልኮ ላይ ነኝ። ቪዲዮ ሳይ አምልኮ ላይ ነኝ። ለእግዚአብሔር ክብር ነው የማደርገው። እግዚአብሔር የማይከብርበትን አላደርግም። የተፈቀደና ያልተፈቀደ ነገር ውስጥ አይደለሁም። ጌታ የሚያከብር ነገር ሁሉ አደርጋለሁ። ክብር አመጣለታለሁ፣ አመልከዋለሁ። የማያከብረው ነገር አላደርግም። ለምንድን ነው ያልከኝ እንደሆነ አምልኮ ላይ ነው ያለው። እግዚአብሔር በዚህ መንፈስ ይቃኛል። በዚህ ሳምንት በዚህ የምንቃኝበት ሳምንት ይሆን። አጭር ጸሎት አድርገን